ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀበሻ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁላ ሰላም፣ ጤና፣ ፍቅር እየተመኘሁኝ ዛሬም እንደ ሁልጊዜው ለእናንተ ይጠቅማል፣ ያስተምራል ብዬ ያሰብኩትን መረጃ እነሆ ይዤ ቀርቤያለሁ። ታዲያም ለመጀመሪያ ጊዜ ወደ ሀበሻ ቻናል የመጣችሁ ካላችሁ subscribe በማድረግ እንዲሁም ከአጠገቡ የሚገኘውን የደወል ምልክቱን በመጫን በየጊዜው የምለቃቸውን ጠቃሚ መረጃዎች ቶሎ ቶሎ ይደርሳችኋል ማለት ነው። ክቡራን አድማጮቼ፣ የእርስዎ ሀሳብና አስተያየት ለእኛ ብርታታችን ነውና ሀሳቦን፣ አስተያየቶን እንዲሁም like ኦትን በመግጨት እንዲያበረታቱን እንዲሁም በተለያዩ social media ዎች share እንዲያደርጉልን በአክብሮት እንጠይቆታለን። ክቡራን አድማጮቼ፣ ትሪደንት ማስቲካ ብዙ ያልተመለሱ ጥያቄዎች አሉት። እስኪ በእነዚህ ዙሪያ የምናውቀውን እንዲሁም ስናነብ ያገኘነውን ልናካፍሎት ወደናል። ታዲያም አሜሪካ ውስጥ ለምን እንዳይሸጥ ተከለከለ? ኢትዮጵያ ውስጥስ ለምን እንዲሸጥ ተፈቀደ? No for sale in the USA። ስንቶቻችን ይህንን ማስቲካ ገዝተን ለፍቅረኞቻችን፣ ለጓደኞቻችን፣ ለቤተሰቦቻችን ጋብዘን ይሆን? ተከተሉኝማ። በቀጥታ ወደ ጥያቄዎቹና መልሶቻቸው ከማምራታችን በፊት እንደ መግቢያና መተዋወቂያ ይሆን ዘንድ ስለ ትሪደንት ማስቲካ በትንሹ እንዝለቅ። ትሪደንት ማስቲካ እንደ አውሮፓውያን አቆጣጠር በ1964 በአሜሪካን ሀገር የተቋቋመ ሲሆን ስያሜውን ያገኘው tri እና dent ከተሰኙ ሁለት ቃሎች ነው። Tri የሚለው ቃል በማስቲካ ውስጥ ጥርሳችን ከበሽታ ለመከላከል የገቡ ሶስት ኢንዛይሞችን የሚያመለክት ሲሆን dent ደግሞ ጥርስ ማለት ነው። በመሆኑም ትሪደንት ማስቲካ ጥርስን ለምንም አይነት ህመም እንዳይዳርግ በመሆኑና ከስኳር ነፃ በመሆኑ የመጀመሪያው የዓለማችን ቁጥር አንድ የማስቲካ ኢንዱስትሪ ሆኖ በአሜሪካ የምግብ ደህንነት ተቋም የእውቅናና የባለቤትነት ምስክር ወረቀት ወይንም ፓተንት ራዕይ አግኝቷል። ሽያጩንና ተደራሽነቱን ስናይ በአሜሪካን፣ በብራዚል፣ በሜክሲኮና ፈረንሳይ ከፍተኛ ሽያጭን ያገኘ ሲሆን በአጠቃላይ በ70 ሀገሮች ዘንድ የተለያዩ እህት ኩባንያዎች አማካኝነት ይሸጣል። በዚህም ባለፈው የፈረንጆች ዓመት 2016 በተደረገ ጥናት መሰረት በዓመት 1 ቢሊዮን ዶላር ገቢ ማድረጉንም ተገልጿል። ይህ ከምድር አልፎ የጠፈር ሳይንቲስቶች በህዋ ላይ ሳይቀር ለመጀመሪያ ጊዜ ያኘኩት ተወዳጅ ማስቲካ መሆኑ የተነገረለት ትሪደንት ለምን ይሆን በምድረ አሜሪካ እንዳይሸጥ የታገደውና እንደ ኢትዮጵያ ባሉ ሀገራት የተፈቀደው? ለምን ይሆን እምነትን ይቃረናል የተባለው? ለምን ይሆን የአሜሪካን የምግብ ደህንነት ተቋም በሀገሩ እንዳይሸጥ ያገደው? ከዚህ ቀጥለን ከላይ ለቀረቡት ጥያቄዎች ከታማኝ ድረ ገጾች የተለያዩ ባለድርሻ አካላት የተሰጠውን ምላሽ እናያለን። ምላሾቹን ለማየት ድረ ገጾችን በጎበኘሁበት ወቅት እጅግ በጣም የገረመኝ አንድ ጥያቄ የኔና የእናንተ ብቻም ሳይሆን የሁሉም የዓለም ሕዝብ መሆኑ ነው። ትሪደንትና የአሜሪካን ምግብ ደህንነት ተቆጣጣሪ ተቋም በግልጽ ማውገዝ ሲገባቸው የከፋ ችግር አያመጣም በሚል የተውት ነገር እንዳለማ መረዳት ይቻላል። ለማንኛውም ምላሾቹ እነሆ። አንደኛ፣ ትክክለኛው የትሪደንት ማስቲካ ምርት ውስጥ ግላቲን የተሰኘ ከአሳማ ስጋ የተሰራ ጣፋጭ ንጥረ ነገር አለው። በመካከለኛው ምስራቅና በሌሎች ኢስላማዊ ሀገሮች ደግሞ የአሳማ ስጋ መብላት እምነታቸውን የሚከለክል በመሆኑ ይህ የማስቲካ ተቋም ተደራሽነቱንና ገበያውን ሊያጣ በመሆኑ አንድ መላ ዘየደ። በነገራችን ላይ የአሳማ ስጋ በእስልምናም ብቻም ሳይሆን በክርስትና እምነት የተወገዘ ነው። ትሪደንት ያመጣው አዲስ መላ ግላቲን የተሰኘውን ጣፋጭ ንጥረ ነገር በሌላ ጣፋጭ ነገር መተካት ነው። ይህ ሌላ ጣፋጭ ነገር ማር ይሁን ስኳር በግልጽ የሰፈረ ነገር ባይኖርም የማስቲካ ድርጅቱ ከስኳር ነፃ የሆኑ ምርቶችን እንዲጠቀምና ከጥርስ ህመም የጸዳ መሆኑን አሜሪካን አረጋግጣ ምስክር ወረቀት እንደሰጠች ቀደም ሲል ገልጸነው ነበር። ይሁንና ግላቲን የተሰኘው ንጥረ ነገር በሌላ ጣፋጭ ነገር መተካቱን ተከትሎ ግን ለዚህ አዲስ ትሪደንት FDA እውቅና አልሰጥም በማለት በድፍን አሜሪካ እንዳይሸጥ ከለከለ። ትሪደንትና እህት ኩባንያዎቹ ግን ገበያቸውን ማጣት አልፈለጉምና የአሳማ ስጋ በማይበሉ ሀገራት ውስጥ ከአሳማ ስጋ ነፃ ነው ያሉትን ማስቲካቸውን በገፍ ይሸጣሉ። ይህ የመጀመሪያው መልስ የተለያዩ ጥያቄዎችን ያስነሳል። FDA ለአዲሱ ምርት ከጤና ጋር በተያያዘ ጉድለቶች ስላሉበት በሚል እውቅና እንደነፈገው እየታወቀ ለምን እንዲመረትና በሌሎች ሀገሮች ብቻ እንዲሰራጭ ፈቀደ?
በአሜሪካን የሚገኙ ሙስሊሞች፣ ክርስቲያኖች የአሳማ ስጋ ይበላሉ ማለት ነው? ማለቴ የአሳማ ስጋ የሌለበት በአሜሪካ አይሸጥምና። ትሪደንትን የሚጠቀሙ አሜሪካውያን በተለይ የእኛ ሀገር ዜጎች ለዚህ ምን ምላሽ አላቸው? ሁለተኛውና አነስ ያለው ምላሽ፣ ትሪደንት በአሜሪካ ቁጥር አንድ ተፈላጊ ማስቲካ በመሆኑ የተለያዩ ሱቆችም ይገኛል። ሽፋናቸው ላይ አሜሪካ ውስጥ የማይሸጥ የሚል ጽሑፍ ያለባቸው ትሪደንቶች ግን ለኤክስፖርትነት ብቻ ነው የሚሰሩት። በዋናነት የሚሰራጩትም በመካከለኛው ምስራቅ ኢስላማዊ ሀገሮች ሲሆን በአጠቃላይ ግን ከግብርና ከገበያ ጋር በተገናኘ "Not for sale in the USA" የሚል ጽሑፍ ያለበት ትሪደንት ማስቲካ በሀያሏ አሜሪካን ሀገር ውስጥ አይሸጥም። ይህን ከተላለፈ FDA ይጠይቀዋል ማለት ነው። ከላይ በተለያዩ አካላት የተቀመጡ ምላሾች በራሳቸው በርካታ ጥያቄዎችን የሚቀሰቅሱ ናቸው። FDA የተሰኘው የአሜሪካን ተቋም የጤናና መሰል እክሎች አለበት ሲል እውቅናን የነፈገው ከአሳማ ስጋ ነፃ የሆነውን ትሪደንት ማስቲካ እንደ ኢትዮጵያና የመካከለኛው ምስራቅ ምስኪን ሀገሮች ዘንድ ይሸጣል። አሜሪካን ውስጥ የሚገኙ የእስልምናና ክርስትና እምነት ተከታዮች የዚህን የማስቲካ ችግር እንዴት ፈቱት? ወይስ በብዙሃኑ ተውጠው ዝም አሉ? ወይስ እውቅና ያልሰጠውን ጎጂ የሆነውን ማስቲካ ከምናኝክ ከአሳማው ይሻለናል የሚለውን ሀሳብ ተቀበሉ? ወይስ ይህ ማስቲካ ለእምነት የለሾች pagans ብቻ ነው የቀረበው? እስኪ ዩቲዩብ ቻናል ቤተሰቦች ሀሳባችሁን ወዲህ በሉ። ምንስ ተሰማችሁ? አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ ይህ መረጃ ለሌሎች እንዲደርስ share በማድረግ እንዲተባበሩ በአክብሮት እየጠየቅን ይህንና መሰል ተዛማጅ መረጃዎች እንዲደርሱ የዩቲዩብ ቻናላችንን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንዲሆኑ በአክብሮት እንጠይቆታለን። ክቡራን አድማጮቼ በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።